ማራ ሁለት ክንፎች አሉት። ኦርቶማራ በደንብ አድርጋችሁ ተከታተሉ። የኦርቶማራ ሁለት ክንፎች አንዱ ሞአ አንበሳ ነው። አሸናፊው አንበሳ ነው፣ ሞአ አንበሳ ነው። ሁለተኛው ደግሞ ሞአ ተዋህዶ ነው። ስለዚህ እነዚህ ምን ማለት ናቸው? ትርጉማቸው ከላይ ስትመለከቱት ሞአ አንበሳ በቀጥታ ውስጡ የሚይዘው ዘእምነገደ ይሁዳ ይላል እና ምን ይሏቸዋል? አንበሳ ስንል ክርስቶስን ነው። ሞአ አንበሳ ብለው ክርስቶስን ነው ይሏቸዋል። ዘእምነገደ ይሁዳ ስንል ደግሞ ይሁዳ ትሁት ስለሆነ ነው ይሏቸዋል። ግን አይደለም። ሞአ አንበሳን እንጨርሰው፣ ማንንም ስለማይሸውዱ ሞአ አንበሳ ካለ በኋላ ዘእምነገደ ይሁዳ ይልና አይ አንበሳው ክርስቶስ ነው፣ ይሁዳ ደግሞ ከእስራኤል ነገድ አንዱ ትሁት ነው ብላችሁ ልትወስዱ ትችላላችሁ። No, no, no፣ ጨርሱት በሏቸው። ሞአ አንበሳ ዘእምነገደ ይሁዳ ካለ በኋላ ስዩመ እግዚአብሔር ይላል። በእግዚአብሔር የተሾመ ንጉሰ ነገስት ዘኢትዮጵያ፣ የኢትዮጵያ ንጉሰ ነገስት የሚሆን ይሏቸዋል። ሞአ አንበሳ በደንብ ዛሬ ይህን እንዴት እንደምተነትነው አጠይቁኝ፣ እርግጠኛ ስለመሆን ነው። ሞአ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ቀዳማዊ እከሌ ዳግማዊ እከሌ ንጉሰ ነገስት ዘኢትዮጵያ። አሁን ሞአ አንበሳ ምን ትርክት ይዞ መጣ ስትሉ ልክ እንደ ዘመነ መሳፍንት፣ ዘመነ መሳፍንት የጭንቀት ዘመን ነበር። በዛ የጭንቀት ዘመን ውስጥ ቴዎድሮስ የሚባል አንድ ሰው ይመጣል እና ቴዎድሮስ ይነግሳል፣ ኢትዮጵያን አንድ ያደርጋል ምናምን የሚል ቤተክርስቲያን ውስጥ ተፈበረከ። ሞአ ተዋህዶ ፈበረከችው። ከዛ በኋላ ቴዎድሮስ ነኝ እያሉ የወጡ ብዙ ሰዎች አለቁ፣ ብዙ ሰዎች ሞቱ። አሁን ደግሞ በደንብ ከተመለከታችሁት ሞአ አንበሳ በሞአ ተዋህዶ አማካኝነት ሳልሳዊ ቴዎድሮስ የሚባል ሰው ይመጣል ተብሎ ዘመነም አንተ ነህ ሳልሳዊ ቴዎድሮስ የምትባል ተብሎ ተነግሮታል። ሳልሳዊ ቴዎድሮስ፣ ምሬ ወዳጆም ሳልሳዊ ቴዎድሮስ አንተ ነህ ተብሏል። የልዑላውያን የኃይለ ሥላሴ ምናምን ዘሮችም እናንተ ናችሁ ሳልሳዊ ቴዎድሮስ የምትሆኑት። ስለዚህ ሳልሳዊ ቴዎድሮስ፣ ሶስተኛው ቴዎድሮስ ሆኜ የምነግሰው እኔ ነኝ የሚሉ በጣም በርካታ ትርክቶች አሉ። ስለዚህ ሞአ አንበሳ ይሄ ነው። ሞአ ማለት ትርጉሙ አሸናፊ ማለት ነው። ሌላው ሞአ ተዋህዶ፣ ሞአ ተዋህዶ ደግሞ አሸናፊው ተዋህዶ የሚል ነው። ተዋህዶ ማንን ያሸንፋል? እስልምናን፣ ዋቄፈናን፣ የፕሮቴስታንት እምነትን፣ የተለያዩ ነገሮች ያሸንፋል። ስለዚህ ኢትዮጵያ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል፣ አንድ ሀገር የሚል አጠቃላይ አደገኛ እንቅስቃሴ ነው። ሳያውቁ የተቀላቀሉ ሰዎች አሉ። እነዚህም በደንብ አሳያቸዋለሁ። ከዛ የኦርቶማራ እና የሞአ ተዋህዶ መስራቾች ቀላል ሰዎች አይደሉም። ከባድ የሚያደርገው እንቅስቃሴው ምንድን ነው? የሞአ ተዋህዶ ዋናዎቹ መስራቾች አራት አይና የሚባሉ የቤተክርስቲያን አባቶች ናቸው። እነዚህ አራት አይና የሚባሉ የቤተክርስቲያን አባቶች center ኣቸው በአንድ በኩል ገዳማት ናቸው። ገዳማት center ኦቻቸው ናቸው። በሌላ በኩል ሰሜን አሜሪካ፣ አውሮፓ፣ ካናዳና አውስትራሊያ ሌላው center ነው። በደንብ እነዚህም በማስረጃ አስደግፌ ያሳያቸዋለሁ። ሞአ ተዋህዶ ሰሞኑን ከወጣው መስራቾቹ፣ በሌላ በኩል ደግሞ ከ60ዎቹ ጀምሮ የነበሩ አደገኛ ሽማግሌዎች አሉ። ሞአ አንበሳ የሚለውን አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል፣ አንድ ወጥ ማንነት ኢትዮጵያ ውስጥ መትከል የሚፈልጉ ናቸው እና አላማቸው ምንድን ነው ካላችሁ አህዳዊ ነው በቃ። ከዛ እንዴት ሌላውን ለማጥፋት እንደሚጓዙ በደንብ አድርጌ ያሳያችኋለሁ። ይሄ ነው። አባላቱ ላይ ሁለት ነገሮች አሉ። አንዶቹ front figures ናቸው። Front figures በዋናነት የሚመለመሉት ከሌላ ብሔረሰብ ነው። ከፊት ለፊት ሆነው እንዲታዩ ከኦሮሞ፣ ከደቡብ፣ ከአማራ ውጭ ከሆኑ ሰዎች የሚወጡ front figures አሉ። ከኋላ ግን crocodiles አሉ። በኢህአፓ ጊዜ ሁለት አይነት ነገሮች ነበሩ። Crocodiles አደገኞቹ ናቸው። Behind the curtain፣ ከመጋረጃው በስተጀርባ ገዳማት ውስጥ ያሉ፣ ከመጋረጃው በስተጀርባ ሰሜን አሜሪካና ኢትዮጵያ ውስጥ ያሉ እነሱ crocodiles ናቸው። Behind screen, behind the curtain፣ ከመጋረጃው ከ screen ኑ በስተጀርባ ያሉ ናቸው። Front figures ግን ውጭ ቆሞ የሚንጫጩ፣ ዋናው ዓላማ በደንብ ያልገባቸው፣ ነገር ግን ሳያስቡት እየተጋጨባቸው ብሔራዊ ማንነታቸው እንዴት እንደሚጎዳቸው አሳያቸዋለሁ። የትግል ስልታቸው መጀመሪያ ህቡዕ ነበር። ህቡዕ ማለት ምስጢራዊ ነበር። ምስጢራዊ አደረጃጀት ይዘው ተጓዙና መጨረሻ ላይ ወደ ምን መጡ? በይፋ ራሳቸው መግለጽ ጀመሩ እና ሞአ አንበሳ ጦር አለው፣ ሞአ ተዋህዶ ጦር አለው። ይሄ ጦር በምንድን ነው የሚገለጸው ካላችሁ ፋኖ በሚል አደረጃጀት ራሱን ገልጾ ወጣና ከዛ ትንቢት ተነገራቸው። አሁን እያንዳንዱ የተናገሩትን እንደው ያወጣሁ ላሰማችሁ እችላለሁ። እያንዳንዱ የተናገሩት የተነገራቸው ትንቢት ነው። ሶስተኛው ቴዎድሮስ 2017 አያልፍም፣ ቤተ መንግስት በፍጥነት ትገባላችሁ ተብሎ ዘመነ 2017 የኛ ነው ዘመነ ካሴ ከዚህ አናልፍም ሲል ሰምታችኋል። እና እጅግ አደገኛ መተማመን ውስጥ የገቡት ለምንድን ነው ብላችሁ ስታስቡ የነገሯቸው እንትኖቹ ናቸው እና ምን ያህል ከባድ እንደሆነ እያሳያችሁ እሄዳለሁ። በጣም አደገኛ እንደሆነ እችን በተለይ እችን ውርጋጥ በደንብ እንድትሰሟት እፈልጋለሁ። እቺ ውርጋጥ
ከጓጽዮን ሱሉልታ የሚፈጅብን ሰዓት ቢታስቡ አብይ አህመድ እኛ ጓጽዮን የወጣለት እሱ ዱባይ ነው። እርግጠኛ ሆኜ መናገር የምችለው የሚመክተን ምድራዊ ኃይል አይኖርም።
Les voy a grabar, jóvenes.
ይሄ ሰውዬ በነገራችን ላይ በደንብ ቢቀርብ ይሻላል። አይ መቅረብ ስላለበት ነው፣ ይቅርታ።
እንግዲህ የጦርነት 7 ወር ከቆየ ብርሃኑ ጁላና አበባው ታደሰ ብቻ ናቸው የሚቀሩት። ከእንግዲህ የጦርነት 7 ወር ከቆየ ብርሃኑ ጁላና አበባው ታደሰ ብቻ ናቸው የሚቀሩት።
ይሄ እንቅስቃሴ በምን ላይ የተመሰረተ ነው? በትንቢት ላይ። You see፣ ትገባላችሁ ተብለዋል።
ትንቢተኛ ተናጋሪ ገዳማውያን ናቸው የሚባሉ ሰዎች እኔም ሰምቻለሁ። ኢትዮጵያ ውስጥ ሆኜ ሳልሳዊ ቴዎድሮስ የሚባል ይመጣል። ይሄ ሳልሳዊ ቴዎድሮስ ከገዳም አካባቢ ነው የሚወጣው፣ እንዲህ አይነት ሰው ነው ምናምን የሚል ነገር መጥቷል። ከዛ እነ ዘመነ ካሴ የመሳሰሉት ነገሮች ስትመለከቷቸው ግብዳ እዚህ ጋር አንድ መስቀል፣ በመስቀሉ ላይ ሌላ መስቀልና ከመስቀሉ በኋላ ደግሞ ሌላ መስቀል ደርበው የመስቀል ጦርነት ፊት ለፊት ማወጅ ጀመሩ። መስቀሉ ጀርባ ግን ያለው የማጂ ማጂ እንቅስቃሴ ነው። ልክ ታንዛኒያ ውስጥ magic water አለ። ስለዚህ እሱን ከጠጣችሁ፣ እሱን ከተቀባችሁ፣ እሱ ላያችሁ ላይ ከተደረገ በጥይት አይመቷችሁም ብቻ ሳይሆን እየወደቃችሁ ሰው ፊታችሁ ላይ ወድቆ ጓደኛችሁ የሞተ ቢመስላችሁ እንኳን አይሞትም፣ ከኋላ ተነስቶ ይታገላል አሏቸው። እና በእንዲህ አይነት ደንቆሮ አስተሳሰብ ውስጥ ያሉ ይቀጥሉበታል። ስለዚህ ምንድን ነው የተባሉት? ጥይት አያስመታችሁም፣ በምንም ታምር ጥይት አይመታችሁም እና ቀጥሎ ወደፊት የሚል ነገር አለ። አደገኛ ቡድን ነው። ስለዚህ አሁን ወጣቱ ጥይት አይመታንም፣ የጅብ ቆዳ ይዛል፣ የጅብ ቆዳው ጥይት አያስመታኝም ይላል። መስቀል አለ። ሶስት አድርጋችሁ ደርባችሁ ከያዛችሁ፣ እንግዲህ በኦርቶዶክስ አንድ መስቀል ነው የማውቀው ከማህተብ ጋር፣ ሶስት አራት መስቀል ግብዳ ግብዳ መስቀል ያደርጋሉ። ይሄ ጥይት አያስመታኝም። የመስቀል ዘማቾች በነገራችን ላይ ከታንዛኒያ ጀርመኖች almost ጨረሷቸው። ታንጋኒካ እንደምታዩት mainland በ1907 ጥይት አይመታችሁም፣ ውሃው magic water እናንተ ጥይት እንዳይመታችሁ ያደርጋል ተብሎ ታንጋኒካ አለቁ። ይህን history ላይ ገብታችሁ ጉግል አድርጋችሁ ተመልከቱ። አለቁ በቃ። በመስቀል ጦርነትም ዳግማዊ ኡርባን ከፈረንሳይ ሲልኳቸው የመስቀል ዘማቾችን ሰባት ዙር ምንድን ነው ያሏቸው? የክርስቶስ ሀገርና የክርስቲያን ቅዱስ መሬት የሆኑት ፍልስጤምና ሶሪያ በማያምኑ ቱርኮች ተይዘዋልና ነፃ እናውጣቸው፣ ደግሞ እናሸንፋለን። ይሄ ትንቢት አለ ያሏቸው። Then ሄዱ እስከነ ሳላዲን ሰባት የመስቀል ጦርነት አድርገው በሰባቱም አፈር በሉ። እንዳያችሁት የመስቀል ጦርነት አፈር በልተው ተጠናቀቀ። ስለዚህ የትግል ስልታቸው ከሴራ ጀምሮ እስከ ጠመንጃ የሚገልጽ ዘልቅ ነው። አሁን ላሳያችሁ አንድ። እንግዲህ መነኮሳት፣ መንኮሰ ማለት ሞተ ነው። በቅርብ ጊዜ የዝቋላ ገዳም አንድ አባት ተገደሉ። ማን ገደላቸው? ግልጽ ነው። በእርግጠኝነት ምነግራችሁ ሞዓ ተዋህዶና ሞዓ አንበሳ በስውር ሴሎቻቸው አማካኝነት ነው የገደሏቸው። በሚገዟቸው ሰዎችም ሊያስገድሏቸው ይችላሉ። ግን ዋናው የግድያው አቀነባባሪ እነዚህ ናቸው። ስንት ቦታ ገዳም አለ ሩቅ ቦታ ላይ። ለምን ተመረጠ ቢሾፍቱ አካባቢ ወይም በተለምዶ ደብረ ዘይት የምንለው ለምን እዛ አካባቢ ተመረጠ? በደንብ አድርጋችሁት። ልክ እነዚህ እንትን ሲሉ ወልታ ጽድቅ ዘተዋህዶ ዓለም አቀፍ የመነኮሳት ማህበር የሚባል ተቋቋመ፣ ተሰበሰበ። ልብ አድርጉ። ወልታ ጽድቅ ዘተዋህዶ ዓለም አቀፍ የመነኮሳት ማህበር እዚህ ዋሽንግተን ዲሲ ውስጥ እኔ ያለሁበት ተሰበሰበ። ተሰበሰበና ባለ 11 ነጥብ የአቋም መግለጫ ወጣ። የእሳቸውን ሞት ተከትሎ በፍጥነት አንድ አባት በአሰቃቂ ሁኔታ ነው የሞቱት። ለሞቱበት በጣም እናዝናለን። ነገር ግን ወዲያውኑ ይሄ የሞዓ ተዋህዶ በምስጢር ሲንቀሳቀስ የነበረው ቡድን አሁን እናሸንፋለን፣ 2017 የኛ ነው ብሎ ሲያምን ምን ሆነ? ፊት ለፊት ራሱን ገለጸ። ይሄ ቡድን ዓለም አቀፍ ትብብር ጠየቀ። ይህ መነኮሳት ናቸው። መንኮሰ ማለት ታውቃላችሁ፣ መነኩሴ ማለት ታውቃላችሁ። ለዚህ ዓለም ነገር ራሱን እንትን ያለ፣ በጸሎት ማሸነፍ የሚችል፣ ብዙ ትርጉሞች አሉት መነኩሴ። እንደውም ከቀሳውስትም ከምንም የተለየ ነው። በቃ ሚስት የማያገባ፣ ራሱን ለእግዚአብሔር የሰጠ፣ የዚህ ዓለም ነገር የማያገብረው፣ ሰማያዊ ነገር ግን ዓለም አቀፍ ወልታ ጽድቅ ነው። ወልታ ጽድቅ ዓለም አቀፍ የመነኮሳት ጉባኤ። ይሄ የመነኮሳት ጉባኤ ግን ምን አላደረገም? 590 የአብነት ተማሪዎች የቅባት ናችሁ ተብሎ ሲጨፈጨፉ አልገባም። ለምንድን ነው? ሞዓ ተዋህዶ ነው ይባርጉ። ተዋህዶ ደግሞ ማንን ጨፍጭፋለች? በታሪክ ውስጥ የኔ እምነት ናት። ነገር ግን የቅባት መነኮሳትን ምላሳቸውን ቆርጠዋል። ቦሩ ሜዳ ላይ ሲከራከሯቸው ቅባቶች፣ ባጭሩ ቅባት የጸጋ ልጅና ተዋህዶ ነበርና ቅባት ጎጃም አካባቢ ነው። የጸጋ ልጅ ደግሞ ጎንደርና ሸዋ አካባቢ ነው። ከዛ በኋላ ተዋህዶ አለ፣ center አለው። ከዛ ምን ተፈጠረ? ይህንን ተዋህዶን ያልተቀበሉትን መነኮሳት እስከ ወገባቸው ድረስ ጉድጓድ ቆፍረው አስገብተው ከላያቸው ላይ ከብት ነድተው ነው የገደሏቸው። 300 500 መነኮሳት፣ ቁጥሩን ልሳሳት እችላለሁ፣ ግን በመቶች የሚቆጠሩ ከ300 እስከ 500 የሚሆኑ መነኮሳትን ገደሉ። ይሄ ሞዓ ተዋህዶ ሁለት ነገር ይፈልጋል። አንደኛው religious unity ነው፣ ማነው uniformity ነው። Religious uniformity throughout ኢትዮጵያ፣ በኢትዮጵያ ውስጥ religious uniformity እንዲመጣ ያስባል። በኢትዮጵያ ኦርቶዶክስ church ደግሞ ቅባትና የጸጋ ልጅን በማጥፋት ተዋህዶን ማምጣት ይፈልጋል። ሞዓ አንበሳ፣ ሞዓ ተዋህዶ። የሁለቱ ዓላማ ምንድን ነው? ልክ church እንደምታውቁት ይሄ ያደረገውን ላሳያችሁ። እንግዲህ ሌላው መነሻው blue blood የሚል ነው። አሁን ዓላማው ምን ብያችኋለሁ? አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል፣ ወጥነት ነው ኢትዮጵያ ውስጥ ማምጣት የሚፈልገው። ለዚህ የሚታገሉ ሰዎች አሉ። ለዚህ ነው ግራ የገባቸው። ከኦሮሞ ከምናምን የገቡ ሰዎች ምንድን ነው ማንነታችሁ ሲባሉ አማራ መሆን የሚችለው ይላሉ። ጥሩ ቀና አመለካከት ያለው፣ positive የሆነ ነገር የሚከተል ምን የሚል አማራ ነው የሚል definition ያመጣሉ። ምን ማለት ነው? አማራዊ ወጥነትን the process of Amharization practical ለማድረግ የሚደረግ እንቅስቃሴ ነውና blue blood አለን ይላሉ። Blue blood እንደምታውቁት በመካከለኛው ዘመን ስፔን ላይ ከቪዝጎቶችና ከሙሪሽ dynasty የመጡ ሰዎች በ vein ኣቸው ውስጥ ያለው ደም እንደ ሌላው ሰው ደም ሳይሆን blue blood ነው ብለው ያስባሉ። እና blue blood ይሄ nobility ልዑላዊነትን የሚይዝ ነው። Aristocracy rule by few ይይዛል። Refinement and elegance ብዙ ጊዜ አይታችኋቸው ከሆነ እነዚህ አግኝቻቸዋለሁ። By the way በጣም ደስ የሚለው ነገር የሞዓ ተዋህዶ ትልቅ ሰዎችን ቀና የሆኑ ሁለት ሰዎች አጋጥሞኛል። በሃይማኖት ጥሩ የሆኑ፣ አንድ ቀሲስ ስማቸውን አልናገርም፣ አንድ ደግሞ ሊቀ ምናምን ዶክተር የሚባሉ አሉ። እነዚህ ሁለት መልካም ሰዎች አግኝቻለሁ። ግን የሞዓ ተዋህዶ ዋነኛ አቀንቃኞች ከኔ ጋር ውይይት ለማድረግ ችለዋል በሆነ አጋጣሚ። እንደገና የሞዓ አንበሳ ሰዎችን ትልቆችን አግኝቻቸዋለሁ በሁለቱም በኩል ያሉትን እና elegance አለባበሳቸው ልዑል ልዑል የሚጫወቱ ናቸው። መካከለኛው ዘመን ላይ ቆመዋል።
ስለዚህ ከዚህ ከሙሪሽ እና ከቪስጎት ስፔን የነበረውን ነገር አምጥተው blue blood አለን ይላሉ። ስለዚህ የሚመሩት oligarchy ነው፣ aristocracy ነው፣ ጥቂት ቡድን ነው። ነገር ግን የሚሸጎጡት አማራ በሚለው ውስጥ ነው፣ ተዋህዶ በሚለው ውስጥ ነው። ነገር ግን ሙስሊሞችንም ሌሎችንም በምን ያስገቧቸዋል? አጠቃላይ በሆነ እንቅስቃሴ በአማራነት ያሰልፏቸዋል። በአማራነት፣ ሌላውን ደግሞ በተዋህዶነት በኦርቶዶክስነት ያሰልፋሉ። ከዛ በኋላ ከነዚህ ውጭ የሚመጣ ማንኛውም ሰው ይነወራል። ለዚህ ቡድን አደገኛ የሆነ ይገሉታል፣ ያጠፉታል፣ ያነውሩታል በተለያየ አይነት መንገድ። አሁን ለምሳሌ እኔ ከወንድሜ ኤርሚያስ ጋር ያደረኩትን ውይይት የሞዓ ተዋህዶ special የቲክቶክ ገጽ ምን አድርጎታል? ቆርጦ ኦሮሞ ጨፍጫፊ ነው ታዬ ቦጋለ አለ ይላል። ከስር ደግሞ comment ላይ መጥተው ምን ብለዋል? እኔ ከኤርሚያስ ጋር ያደረኩትን ሙሉ ኒውት ከመካከል ቆርጠው ይህ ለአማራ ጽንፈኞች የተናገርኳትን ቆርጠው ለኦሮሞ አድርገው መጨረሻ ላይ ደግሞ comment ላይ ይሄን በተናገረበት አፉ ነው ወይ ዛሬ እንደዚህ የሚለው ይሏቸዋል። እንግዲህ እዚህ አጠገባቸው ያለ አሁን ከላይ pin ያደረኩትን ነገር ይዛችሁ ነውና blue blood ነን ብለው በጣም የሚያስቡ ናቸው። እና ዋሽንግተን ዲሲ ላይ ወልታ ጽድቅ ዘተዋህዶ የዓለም አቀፍ የመነኮሳት ማህበር ጥሪ ያደርግ፣ በቃ አሁን this the right time ብለው ወስነዋል። ትንቢቱ የሚፈጸመው 2017 ነው። 2018 በቃ ስንጀምር ተአምር እንፈጥራለን ብለዋል። እንግዲህ ይሄ የዘመነ ካሴ ጨቅላ ጮርቃው ፊት ለፊት ወጥቶ በ24 ሰዓት እንገባለን አለ። ቀጥለና ደግሞ ጎሃ ጽዮን ከደረስን በ3 ቀን ነው የምንገባው አለ። በቃ ቅብጥርጥር ነው የሚሉት። በምንድን ነው የሚንቀሳቀሱት? በመንፈስ ነው። የሴ ጅብ ቆዳ ያደርጋሉ። ልክ እንደ ማጂ ማጂ movement፣ እንደ መስቀል ጦርነት አያስመታንም። ከዛ በኋላ ድግምት አለ። ትልልቅ መስቀል ሶስት ካደረግን፣ የተለያዩ መስቀሎች ስታደርጉ እነዚህ አያስመቷችሁም። እንግዲህ በመስቀልም በስዕሎችም እንደሚደገም ታውቃላችሁ። እና ይሄ በጣም አደገኛ ነው። ሌላው character assassination ይሰራሉ። እነዚህ character assassination የሚሰሩት ከዚህ ውጭ ያለውን ላይ character assassination ይሰራሉ። በደንብ አይታችሁ እንደሆነ የስብዕና ገደላ ባለፈው ከወንድሜ ኤርሚያስ ለገሰ ጋር ዋቅጅራ ጋር ያደረግኩት ውይይት ላይ ማየት ትችላላችሁ። ዛሬ በደንብ የተተነተነ ነገር አስቀምጫለሁ። Target አድርገው ሞዓ አንበሳና ሞዓ ተዋህዶ ጠላት የሆነባቸው ብለው የሚያስቡት አንደኛ ትግራይ አካባቢ ያለው ነው። ስለዚህ ለማጥፋት ያላደረጉት ነገር የለም። ባለፈው የነበረው የህወሓት ጦርነት እንዲነሳ፣ በዛ ውስጥ ደግሞ የህወሓት አባላት እንዲያልቁ ያላደረጉት ጥረት የለም። በኋላ ላይ practically ስትመለከቱት ማለት ነው። በተመሳሳይ ኦሮሞ አካባቢ ከኦሮሞ የወጣውን ለምሳሌ በቅርብ ከእሱ ጋር ስናደርግ አንድ መጽሐፍ ያነበበው ነበርና ኤርሚያ share አድርጎን ነበር። ዶክተር ወንዶሰን ከእስር ቤት ሆኖ የጻፈው ነገር ላይ ምን ብሏል? የኦሮሞ icon ኦችን በሙሉ እንዳይኖሩ icon ኦችን ማጥፋት። ይሄ ነው ምንድነው የሚባለው? Iconoclasm ይባላል። ለምሳሌ ሀጫሉ ሁንዴሳን የአማራን ጭፍጨፋ genocide ያስተባበረ ይላል። ሀጫሉ ሁንዴሳ ነፍሱን ይማረውና ያንን የኦሮሞ የነጻነት ምልክት፣ አሊ ቢራን ተመልከቱ። ዋና ዋና የኦሮሞ የሆኑና ተጽዕኖ የፈጠሩ በኦሮሞነታቸው የሚታወቁ የክብር ዶክተር አሊ ቢራና ሀጫሉ ሁንዴሳን ምን ያደርጋቸዋል? Demonize ያደርጋቸዋል። እነ ናትናኤል መኮንን፣ እነ ስዩም ተሾመ አልቀሩም፣ እነ አበበ ቶላ ፈይሳ አልቀሩም። እነዚህም በሙሉ ምን ያደርጋቸዋል? የአማራን genocide ያስተባበሩ ይላል። ስለዚህ character assassination ኑ በዶክተር አብይ አይቆምም። ዶክተር አብይ ላይ አይታችኋል። ዘመቻው ተከታታይ ነው። ይህን የሚያደርገው ኦርቶማራ ቡድን ነው። የሞዓ ተዋህዶና የሞዓ አንበሳ ጥምረት ነው። ፊልድ ማርሻል ብርሃኑ ጁላና መከላከያ ምንድን ነው የሚያደርገው? የራሱ የሆነ ሰራዊት መገንባት ይፈልጋል። ልብ አድርጋችሁ ተመልከቱ። የራሱ ወጥ ሰራዊት ለአንድ ሀገር፣ ለአንድ ሃይማኖት፣ ለአንድ ቋንቋ፣ ለአንድ አንድ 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 ለሚሉ ነገሮች የሚታገለው ይሄ ቡድን ሌላውን ሰራዊት ማፍረስ ስለሚፈልግ መከላከያው ላይ ዘመቻ ነው ያለው። አይታችሁ ከሆነ በሆነ አጋጣሚ እንዴትም ብለው የተወሰኑ የመከላከያ አባላትን ከያዙ በኋላ መከላከያውን የማጠልሸት፣ የማነወር፣ የሀገር ምልክት የሆኑ ሌሎች ምልክቶች ከነሱ ምልክቶች ውጪ ያሉትን ያጠፋሉ። ስለዚህ ለተዋህዶ እምነታቸው ለሚሉት ለተዋህዶ ምንም ነገር አይሰሩላትም ለሚሉት ግን ሌሎች ምን ይላሉ? የብልጽግና ወንጌል 666፣ you see፣ ኢሉሚናቲ የሌለ ስም ይሰጧቸዋል። ከዛ ቀስ በቀስ እነዚህ የሚፈጥሯቸውን ነገሮች እየተቀባበሉ በማዳበር ምን ያመጣሉ? በከፍተኛ ደረጃ ሰው ብዥታ ውስጥ ይገባል። እንዲህ የብልጽግና ወንጌል እንግዲህ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል አለ። ወንጌሉ የለም፣ የማምለኪያ ቦታ የለም። በአየር ላይ ግን ሙስሊም አለ፣ ማአት ሙስሊም የብልጽግና አመራር ውስጥ በጣም በርካታ ሙስሊሞች አሉ፣ ዋቄፈናዎች አሉ፣ ኦርቶዶክሶች አሉ፣ የሚታወቁ ፕሮቴስታንቶች አሉ። ስለዚህ ምን አድርገው አስቀመጡ? የብልጽግና ወንጌል አሁን እንደው የሚታወቁ ሙስሊም እዛ ውስጥ ያሉ ወንዶችም ሴቶችም ሙስሊሞች የብልጽግና ወንጌል ተከታዮች ናቸው ወይ ሙስሊሞች? እንደው ሌላውን እንተው፣ ሌላውን እንተው። ግን ምንድን ነው የተፈለገው? አሁን አይታችሁ ከሆነ አቡነ ሳዊሮስ ተሾሙ። አቡነ ሳዊሮስ ሲሾሙ ያለ የሌለ ዘመቻ ተደረገ። Why? ምክንያቱም ለኦርቶማራ እንቅስቃሴ አይሆኑም። እነሱ በሚፈልጉት መንገድ አዲስ አበባ ውስጥ ያሏቸውን አደረጃጀቶች፣ ገዳማት ውስጥ ያሉ አደረጃጀቶችን እንደፈለጉ ለማንቀሳቀስ ስለማይችሉ ኦርቶማራው ቡድን አንዱ target ያደረጋቸው አቡነ ሳዊሮስ ናቸው። ስለዚህ እኔን ተውት። ከእኔ ጀምሮ ግን ያለው ዘመቻ በዋናነት የሚካሄደው በሞዓ ተዋህዶና በሞዓ አንበሳ እንትን ነው። ስለዚህ ከእነሱ ጋር ስትያያዝ ጠንካራ ቆዳ ከሌለህ በስተቀር፣ ከአዞ በላይ ጠንካራ ቆዳ ከሌለህ ወዲያውኑ ነው የሚሰብሩ። ይሞታል፣ እንደዚህ ይሆናል፣ በአመት ውስጥ ምናምን የሚሉት ለመሰላችሁ ካገኟችሁ በየትኛውም አጋጣሚ ይመርዟችኋል። አሁን ዶክተር ደረጀ ዘለቀ እነሱን ከተነጋገረ በኋላ በአጭር ጊዜ ሞተ። በርካታ ሰዎችን አጥተናል። እና በመርዝም ይሁን physical ገደላ በሚችሉት አይነት መንገድ ሁሉ ያስወግዳሉ። እና ይሄ ሌላው ትልቁ የኦርቶማራ የተናበበ የተጠናከረ ዘመቻቸው ነው። እና ፊልድ ማርሻል ብርሃኑ ጁላን ከመከላከያ ጋር፣ አክቲቪስቶችን፣ የሙዚቃ ሰዎችን እና iconoclasm ያልኳቸው አለ። Iconoclastry ደግሞ የራሳቸው icon ኦች። ስለዚህ የኦሮሞ icon ኦች አሁን ሙዚቀኛ ምን አድርጎ ነው ጅምላ ጭፍጨፋ? ሀጫሉ ምን አድርጎ ነው ነፍሱን ይማረውና ሀጫሉ ሁንዴሳ ዶክተር ወንድወሰን በጻፈው ነው የፋኖ ዋነኛ እምብርት ነው። አሁን እስር ቤት ውስጥ ያሉት ሰዎች፣ ሰሜን አሜሪካ፣ ካናዳ ምናምን ያሉ ሰዎች፣ ገዳማት ውስጥ ያሉ አራት አይና የሚባሉ ትልቅ ሰዎች፣ እንዲሁም ደግሞ የልዑላውያን ቤተሰቦች፣ ከዛ ውጭ ደግሞ ተጽዕኖ ሊፈጥሩ ይችላሉ ተብሎ የሚታሰቡ ሰዎች የኦርቶማራ አስኳሎች ሆነው ወጥተዋል። ስለዚህ ይሄ ቢችል በመንግስት መዋቅር ውስጥ በመግባት በተለያየ መንገድ በመሄድ ብዙ ነገር ያቀደ ነው። ያው ስለተነቃባቸው ከመከላከያ ላይ ዞር የተደረጉ ሰዎች አሉ ማውቃቸው። እነሱ ዞር ባይደረጉ ኖሮ አደጋው ከባድ ነበር። በከፍተኛ አመራር ደረጃ ያሉና ይሄ ቡድን በጣም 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 እንትን ነው። ሌላው እስቲ አሁን ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለምን ይመስላችኋል? ሙሐዘ ጥበባት ዲያቆን ዳንኤል ክብረት ላይ ከፍተኛ ዘመቻ የተደረገበት ስትሉ ሞዓ ተዋህዶን በደንብ አድርጎ ያውቀዋል። ሞዓ አንበሳን በደንብ አድርጎ ያውቀዋል ሙሐዘ ጥበባት ዲያቆን ዳንኤል ክብረት። ስለዚህ ይሄ ሰው ኢትዮጵያ እንድትፈርስ ከማይፈልጉ ሰዎች አንዱ ነው። የጻፋቸው መጽሐፍት በስነ ስርዓት ተመልከቱ። የሙሐዘ ጥበባት ዲያቆን ዳንኤል ክብረት ለሆዱ ያደረ ምናምን፣ እነሱ ካለሆድ አያውቁም። ምክንያቱም በምን አይነት ሁኔታ ኖሩ ተዋቸው። በቃ ስለ ቁስ ነው ብዙ ጊዜ አይታችሁ እንደውም ሰው የሚያገናኙት ከቁስ ጋር ነው። ምክንያቱም የእነሱ መነሻና መድረሻቸው ቁስ ነው። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ግን መንግስት በጣም ጥበቃ ሊያደርግለት ይገባል። የመጀመሪያ target የሆነበት ምክንያት ሞዓ ተዋህዶና ሞዓ አንበሳን ከሱ እኩል፣ ይቅርታ ለድፍረቴ፣ ጠንቅቆ የሚያውቅ የለም ከአባላቱ በስተቀር። ከሞዓ ተዋህዶ፣ ከሞዓ አንበሳ፣ ጥምር ተዋህዶ ከጣምራ እንቅስቃሴያቸው ውጭ የዚህ ማዕቀፍ ኦርቶማራ ነው። በኦርቶማራ ስር ሁለት ክንፎች አሉ፣ ሞዓ ተዋህዶ፣ ሞዓ አንበሳ። ይህንን ጠንክሮ ሊያፈርስ የሚችል በደንብ የሚያውቃቸው ሙሐዘ ጥበባት ዲያቆን ዳንኤል ክብረት ብቻ ሳይሆን ከሱ ጋር ያሉ አሉ። ስለዚህ እያንዳንዱ ገዳማት ውስጥ እያንዳንዱ ቦታ ላይ የሚደረገው እንቅስቃሴ በደንብ ይታያል። አይታችሁ ከሆነ ብዙ ጊዜ ፋኖ የሚንቀሳቀስባቸው ቦታዎች either ገዳማት ውስጥ ነው የሚደበቀው or እኔ ማውቃቸው ቦታዎች አሉ፣ by the way መደበቂያዎች። አሁን መንግስትም በዚህ አጋጣሚ ትኩረት የሚያደርግባቸው የሚገርማችሁ ዋሻዎች አሉ። እስቲ ብልጽግና ውስጥ ባሉ በወሎ፣ ጎጃም፣ ሸዋና ጎንደር አካባቢ ያሉ ዋሻዎች አሉ። እነዚህ ዋሻዎች ጋር እንደዚህ ባልናገር ደስ ይለኝ ነበር፣ ግን ያው ምንም ማድረግ ስለማልችል ነው። በግል ስለማላገናኛችሁ፣ በተናጠል ስለማላገኛችሁ በዚህ መልክ እንትን ልበል። ዋሻዎች አሉ። እነዚህ ዋሻዎች ውስጥ ነው ያሉት። ዋሻዎቹ በቀላሉ የሚገኙ አይደሉም። እውነተኛ ሰው ከያዛችሁ ግን ታገኟቸዋላችሁ። ዋሻዎች ውስጥ፣ ገዳማት ውስጥ፣ አብያተ ክርስቲያናት ውስጥ የሚደበቁት። ብትመጡ ነጠላ ለብሰው ነው የምታገኟቸው። ገዳማትና እንትን ውስጥ፣ ዋሻ ውስጥ ከሆነ ግን ነጠላ ለብሰው አታገኟቸውም። እና እዛ ጋር በጣም አደገኛ እንቅስቃሴ ስለሆነ ይህ እንቅስቃሴ በጣም ከባድ፣ በ3 ቀን እንደርሳለን፣ በ24 ሰዓት እንደርሳለን። ከዚህ በስተጀርባ እነግራችኋለሁ የሐሰት ትንቢቶች በከፍተኛ ደረጃ እዛ ውስጥ ስለሄዱ ነው። ስለዚህ እስልምና አሁን እስልምና ላይ ከፍተኛ ዘመቻ አለ። ብዙ ሰው አይገባውም። እስልምና ቅዱስ ቁርአን አለው። ያው Islam and the Middle East የሚል ኮርስ ወስጃለሁ። ቅዱስ ቁርአን አለ። ከዛ ሀዲሶች አሉ። ከነዚህ ሀዲሶች ውስጥ እስልምና የማይቀበላቸው አሉ። ከተጻፉ ሀዲሳት ዝም ብሎ የእስልምና ጸር በሆኑ የተጻፉ ሀዲሳት አሉ። ከነሱ ላይ በማውጣት፣ እስልምና ከማይቀበላቸው ሀዲሳት በማውጣት የራሳቸውን የሚከፍሏቸውን ሰዎች በመያዝ ለክርክር ከሆኑ ሰዎች ጋር ይቀርቡና እስልምና የማይለውን ነገር ያደርጋሉ። ከዛ እስልምና በጣም ያጠለሻሉ። ወዲያውኑ በተወሰነ ገንዘብ የሚቀይሯቸው ሶስት አራት ሴቶች፣ ወንዶች ሁለት ምናምን ካገኙ እነዚህን ቲክቶክ ላይ ይቀባበሏቸዋል። Why? ብዙ ሰው ከእስልምና ወደ ኦርቶዶክስ እየፈለሰ ነው ይሏቸዋል። ዓላማው ግን ብዙ ሰው አልገባውም። ዓላማው ኦርቶማራን፣ ሞዓ ተዋህዶን፣ ሞዓ አንበሳን ለማጠናከር የሚደረግ ጥቅል ሂደት ነው። አሁን ፕሮቴስታንት ላይ ያለው ማጥላላት መጽሐፍ ቅዱሳዊ አይደለም፣ ግን ፕሮቴስታንቶችን እየለዩ በሆነ ነገር ውስጥ ያጥላላሉ። እኛ ሳናውቀው ሁላችንም እንገባና እውነት ይመስለናል፣ ሲነኩ እንሄዳለን። ግን የኦርቶ ማራ፣ የሞዓ ተዋህዶና የሞዓ አንበሳ እንቅስቃሴ እጅግ በጣም አደገኛ ነው። ሌላው ትልቁ ስልታቸው በሁሉም ሚዲያዎች ተናዳፊ አቀራረብ ነው የሚቀርቡት። በጣም ተናዳፊ፣ ስሜት የሚቆረቁር፣ አለቀን የሚል አይታችኋል ባለፈው ጊዜ እና ህዝቡን ለማነሳሳት የሚጠቀምበት ዘዴ ተመልከቱ። 590 የአብነት ተማሪዎች ሲረሸኑ በፋኖ፣ ዶክተሮች ሲረሸኑ፣ መምህራን ሲረሸኑ፣ ተማሪዎች ሲረሸኑ አላለቀሱም። ነገር ግን የዝቋላው አባት በመሞታቸው እንደ ሰው ሁላችንም እናዝናለን። የግፍ አገዳደል የተገደሉት። እሱ ላይ ግን ምንድን ነው ለቅሶ የነበረው? ቴዎድሮስ ድረሱልን፣ ትልቅ ሽማግሌ የቤተ ክርስቲያን አባት፣ ምኒልክ ድረሱልን፣ ኧረ እነ እንትና ነገሌ ነገሌ አርበኞችን እየጨረሱ ድረሱልን። What does that imply? ያን ለቅሶ ከኋላ አዎ እውነት ነው እውነት ነው እያሉ ይቀርጻሉ። Why? ይሄ ድራማ highly orchestrated ድራማ ነው። ለምንድን ነው 590 የአብነት ተማሪዎች ያልተለቀሰው? እነሱ ሲሆኑ ሲጨፈጨፉ ማን የጨፈጨፈው? ኦርቶማራ ነው። ሞዓ ተዋህዶና ሞዓ እንትን ለምን እነዚህ የተጨፈጨፉት የቅባት ተማሪዎች ናቸው። ከወጡ ከተዋህዶ ለየት ያለ ነገር አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ ስለሆነ፣ እመቤታችን ቅድስትና ንጽሕት ቅድስት ድንግል ማርያም ምድራዊ ስለሆነች ተቀባት እንጂ አልተዋህዳትም። ያ ተዋህዶ እዛ ላይ አልገባም። ያ የውስጥ እንትን ነው፣ ሽኩቻ ነው። እሱ አያገባኝም። እኔ በሚመስለኝ መንገድ ያው እምነት የለውም ብለዋል። እምነት የሚሰጧችሁ እነሱ ናቸው። ከእነሱ ከወጣችሁ እምነት የለም። ኢትዮጵያዊነት የሚሰጧችሁ እነሱ ናቸው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከያዛችሁ የእነሱ ነው የሚመስላቸው። ስለዚህ እነዚህ ሰዎች ወጥ የሆነ ነገር የሚከተሉ ናቸው እና ነካ ሳደርገው እናንተ ሙሉበት ነው የማነሳው። ስለዚህ ያለቅሶ አፄ ቴዎድሮስ ድረሱልን፣ ኧረ ምኒልክ ድረሱልን፣ ኧረ እንደው ኃይለ ሥላሴ ተነሱልን። What does that imply? ምን ማለት ነው? ምንድን ነው የሚፈልጉት? ተነሱልን አይደል? እናንተኑ ነው፣ እናንተን የሚመስል ይምጣ ነው። አሁን 21ኛው ክፍለ ዘመን ላይ አይቻልም። በፊት ሁሉም መልካም ነገር በየጊዜያቸው ሰርተው አልፈዋል። ስህተቶችም ነበሯቸው። ይሄ expected ነው። በዓለም ላይ የትኛውም መሪ በዘመናዊ ዓለም ውስጥም ያለው ስኬት ብቻ አስመዝግቦ አይወርድም። በብዙ ስኬቶች መካከል ስህተቶች ይኖራሉ። ስለዚህ እነሱን የማጉላት እና ሌላው የፈጠራ ፕሮፓጋንዳ ነው። አሁን ሁለተኛ አይሻ ናት ማናት ያቺ ወለጋ አካባቢ ያለች ልጅ ሁለተኛ አማራ አልሆንም አለች የሚባለው ውሸት ነው፣ ውሸት ነው። ሁለተኛ አማራ አልሆንም የሚለው ትርክት በተለያዩ የዓለማችን ክፍሎች ውስጥ የጠቀሙት ነው። ሌላው አደገኛ አካሄዳቸው ከእነሱ ውጭ አይኖርም የሚለው ከማን የተያዘ መሰላችሁ? ክብረ ነገስት የሚባል መጽሐፍ አለ። ከአክሱማውያን በኋላ ዛጉዎች ስልጣን ያዙ ከ1150 እስከ 1270። ዛጉዎች ወይም ዘአገዎች ለምን ከስልጣን ወረዱ? ለምንድን ነው የመጨረሻው ይትባረክ የተባለው የዛጉዌ ንጉስ በይኩኖ አምላክ የቀድሞ ስሙ ተስፋ ኢየሱስ ለምን ተሸነፈ ስትሉ መጣላችኋለሁ። በታሪክ በደንብ ላሳያችሁ ነው። የተሸነፈው ቤተክርስቲያን ውስጥ ነው። ሞዓ ተዋህዶ ናት የጣለችው። ሞዓ ተዋህዶ ዝም ብሎ ድንገት የበቀለ ነገር እንዳይመስላችሁ። ምን አደረገች? እነዚህ ሰዎች በሃይማኖት ከሆነ ዛጉዎችን ዘአገዎችን የሚወዳደር የለም። አንደኛ 11 ፍልፍል ቤተክርስቲያናትን ሰርተዋል በታሪክ ውስጥ። ሁለተኛ የሚያስተዳድሩት መሪዎች አራት ክፍለ ሀገሮች አሉ። የአራቱ ክፍለ ሀገሮች መሪዎችን ስልጣን ላሳያችሁ። አንዱ ንቡረ እድ ነው፣ አክሱም አካባቢ ንቡረ እድ ተመልከቱ። ሁለተኛው ሊቀ ካህናት ነው፣ የሁለተኛው ክፍለ ሀገር መሪ። የሶስተኛው ክፍለ ሀገር መሪ ርዕሰ ርዕሳን ነው። የአራተኛው ክፍለ ሀገር መሪ ፓትሪያርክ ነው። ስለዚህ በሃይማኖት የተዋጣላቸው ናቸው፣ በባህል የተዋጣላቸው ናቸው፣ በአመራር ጥበብ የተዋጣላቸው ናቸው። የዛጉዌ መሪዎች አገዎቹ ፈሪሃ እግዚአብሔር በጣም ያላቸው ናቸው። Detail እነሱ ጋር አላጠናውም፣ ግን ማቀው መሰረታዊ የሆኑ ነገሮች አሉ። ማየት ትችላላችሁ። የፕሮፌሰር ሰርጎ ሀብለስላሴን እንደገና ደግሞ የነ ሰርገው ገላውን ጽሁፍ ማየት ትችላላችሁ። የእነዚህ ዶክተሮች ፕሮፌሰሮች እዛ ላይ ምን አደረጉ? እነሱ እያሉ በእነሱ ስርዓት ውስጥ ክብረ ነገስት የሚባለው ከአረብኛ ወደ ግዕዝ ተተረጎመ። ክብረ ነገስት ምንድን ነው የሚለው? A person who do not claim directly from the house of King Solomon of Israel and Queen Sheba of Ethiopia could be disqualified as illegitimate ruler። ማንም ሰው የዘር ሀረጉን ከእስራኤሉ ንጉስ ሰሎሞን ከይሁዳው ዘር እና ከኢትዮጵያዊቷ ሳባ ከነዚህ ከተወለደው ከቀዳማዊ ምኒልክ የዘር ሀረጉን የማያገናኝ ከሆነ ተቀባይነት አይኖርም። ዲቃላ ገዢ ነው፣ illegitimate ruler ነው ይሏቸዋል። ይህ illegitimate ናቸው ዲቃላ። እዛ ጋር ክብረ ነገስት ላይ ነው የሞዓ ተዋህዶና የሞዓ አንበሳ ጥምረት በዋናነት የሚመጣው ክብረ ነገስት። ከዛስ የመጨረሻውን የዛጉዌ ንጉስ ድልናኦድን ተስፋ ኢየሱስ የተባለ ሰው ይዘው ይኩኖ አምላክ ሆነ የንግስና ስሙ፣ መደበኛ ስሙ ተስፋ ኢየሱስ ነው። ተስፋ ኢየሱስን በመያዝ ቤተክርስቲያን አሽመደመደችው። ውስጥ ገብተው ቦረቦሯት። ከዛ finally ህዝቡ ተነሳበት። ጥሩ ጦር ነበራቸው አገዎች፣ ጥሩ አደረጃጀት ነበራቸው። አሸነፏቸውና ከዛ ምን ሆነ? ቤተክርስቲያን ለሰራችው ስራ ጠይቁ ማንኛውንም የ history ተማሪ ምን ተሰጣት? ሲሶ ለነጋሽ። ልብ አድርጉ። ሲሶ ለነጋሽ ሲባል ንጉሰ ነገስቱ፣ ልዑል ራሱ፣ ራስ ቢትወደድ፣ አፈ ንጉስ፣ ጸሐፊ ትእዛዝ፣ ሊቀ መኳስ፣ ሊጋባ፣ ዣንጥራር፣ ጭቃሹ፣ ምስለኔ፣ ቀኝ አዝማች፣ ግራ አዝማች፣ በላምበራስ፣ ባሻ፣ ፈረሰኛ፣ ደጃዝማች ምናምን ሁሉ አንድ ሶስተኛ ነው የሚይዙት። ብዙ ናቸው። ገበሬው ደግሞ 95%ቱ አንድ ሶስተኛ መሬት ነው የሚሰጠው፣ የበሬ ግንባር የምታክል። ቤተክርስቲያን አንድ ሶስተኛ ትይዛለች። ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ላራሽ። ይሄ ብቻ አይደለም። የግፍ ግፉን ተመልከቱት። የቤተክርስቲያን መሬት ለትንሽ ቀሳውስት የተሰጠ ሆኖ exempted from taxation፣ ታክስ አይከፈልበትም። የሰሞን ጉልት ነው የሚባለው። ስለዚህ የእግዚአብሔር ጉልት ነው፣ የሰሞን ጉልት ነው፣ አይነካም። ስለዚህ የሰበሰቡትን በሙሉ ስለሚይዙ የቤተ ክርስቲያን ሰዎች በጣም እንትን ናቸው። ከእነሱ ጋር መሄድ ይወድቃል። መጡ መጡ መጡ። እንደምታውቁት ሞዓ አንበሳና ሞዓ ተዋህዶ ሁለተኛቸው በጣም በስሱ አለ። ሁለተኛ ከባድ ስራ የሰሩት በመርዝ የሚገሏቸው መሪዎች ነበሩ፣ ትንሽ ሲያፈነግጡ። ሌላ ከባድ ስራ የሰሩት ቴዎድሮስ ላይ ነው። አጼ ቴዎድሮስ መነሻቸው ተውት፣ ከቅማንትም ይሁን ከምን ግን ማን ዋሻው? አሁን የነገስታት ዘር አላቸው፣ የባላባት ዘር አላቸው። ውሸት ምንድነው ግጥሙ ራሱ? ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። እና የኮሶ ሻጭ ልጅ ይሄ ምናምንቴ ልጅ። ስለዚህ ምን አደረጉ? 60,000 ጦር የነበራቸውን አጼ ቴዎድሮስ ካህናቱ በመቀስቀስ በአንድ ጊዜ ወደ 12,000፣ history መጽሐፍ ላይ ያለ ነው። By the way ተውት፣ ይሄ ከመደበኛው history የተወሰደ ነው። Emeritus ፕሮፌሰር ባህሩ ዘውዴ ከጻፉት እና ሌሎችን ፕሮፌሰር ሪቻርድ ፓንክረስት እና ፕሮፌሰር መርዕድ ወልደአረጋይ ሌሎችን በርካቶች ከጻፉት ላይ የተወሰደ ነው እና ስርዓተ ትምህርት ውስጥ አለ። መጪ አሁን አይደለም፣ ከበፊት ጀምሮ። ስለዚህ ቴዎድሮስን የጣላቸው የሞዓ ተዋህዶና የሞዓ አንበሳ ጥምረት ነው። ይሄ ጥምረት ቀሰቀሰ። ከዛ 12,000 ደረሰ። መጨረሻ ላይ የብሪታንያ ጦር በሮበርት ናፒየር አማካኝነት ሲመጣ ጭራሽ ወደ 3000 ወረደ። እዛ ጋር ተገደለ። ከዛ በኋላ ታሪክ ትርክቱ ላይ ምንድን ነው ያለው? አጼ ቴዎድሮስ ራሳቸውን ያጠፉ ነው። በኋላ ግን የአጼ ቴዎድሮስን እንደው ራስን ማጥፋት የክብር እንትን ሆኖ እሱን እንትን ላለ ማለት እገሌ ናት የገደለችው ብለው ሰጧቸው ለኦሮሞ ልጆች፣ ሌሎቹ መስታወትና ወርቂት ምናምን። ምንድን ነበር ዓላማው? ሴት ገደለችው። You see፣ ቴዎድሮስ እነሱ ከሚያስቡት line ውጭ ስለመጡ ቴዎድሮስን የማንቋሸሽ ነገር ተካሄደ። ሌላው በደንብ ላሳያችሁ። በቅርቡ ልጅ ኢያሱ መጣ። ልጅ ኢያሱ እንደምታውቁት ልጅ ኢያሱ ከንግስተ ነገስታት ዘውዲቱ በፊት የነገሱት፣ ከአፄ ምኒልክ ሞት በኋላ አልጋ ወራሽ የነበሩት አልነገሱም፣ አልጋ ወራሽ ናቸው። ምኒልክ አልጋ ወራሽ ያደርጓቸው ልጅ ኢያሱ በእናታቸው የምኒልክ የልጅ ልጅ ናቸው። የሸዋረጋ ወይም የሸዋረገድ ልጅ ናቸው። በአባታቸው ግን የወሎ ሙስሊም የወሎ ኢማም መሐመድ አሊ ልጅ ናቸው። በኋላ ተጠምቀው የአፄ ዮሐንስ ምንድነው የክርስትና አይን አባት ሆነው ራስ ሚካኤል የተባሉት። Origin ኣቸው ምንድነው? ኦሮሞ ነው። ስለዚህ ልጅ ኢያሱ በኢትዮጵያ ታሪክ ውስጥ ተአምር የፈጠረ ሰው ነው። አንደኛ ቁራኛ system ን ያጠፋ ነው። ሁለተኛ ሌባ ሻይን ያጠፋ ነው። ሶስተኛ audit system ያመጣ ነው። አራተኛ secularism ያመጣ ነው። ብዙ ስራ ሰርቷል። ግን ልጅ ኢያሱ ምን አደረጉት? ከ British Embassy አርቲስት በማስገባት የሙስሊም ልብስ ለብሶ መስጊዱ ሲሰግድ የሚያሳይ ፎቶግራፍ ታዩታላችሁ፣ history ላይ ያስቀመጡ። አንድ በሉ። ሁለተኛ ይሄ ሰው ለሙስሊሞች መስጊድ የሰራ ሰው ነው። ለሞዓ ተዋህዶ፣ ለሞዓ አንበሳ ጥምረት አደገኛ አካሄድ ነው የሄዱት። ስለዚህ ምን ተደረገ? ልጅ ኢያሱ ለጉብኝት ወደ ጅጅጋ ሄደው እያለ የተጻፈ ነው የምነግራችሁ። እነ Emeritus ፕሮፌሰር ባህሩ ዘውዴ የጻፉት። ምን ተደረገ? የመስቀል በዓል ላይ፣ ልብ አድርጉ። የመስቀል በዓል ላይ አቡነ ማቴዎስ ከግብፅ የመጡት ጳጳስ ተነግሯቸው አቡነ ማቴዎስ ልጅ ኢያሱን የሚከተል ጥቁር ውሻ ይውለድ ብለው መስቀል በዓል ላይ አወገዙት። Look እንዴት አድርገው እንደሚሰሩ። ከዛ በኋላ 1921 ላይ የሸሸ መኢሶ ላይ የተሸነፈ፣ ከዛ ወደ ትግራይ ሸሸ እና የልጅ ኢያሱ ታሪክ አበቃ። መጨረሻ ላይ ይዘው መጡት። ከዛ ያሰሩት 6 ኪሎ ዩኒቨርሲቲ የምትማሩ ልጆች ታውቃላችሁ። ከገነተ ልዑል Palace ወደ ሴቶች dorm መሄጃ ላይ እስቲ ዝም ብላችሁ የሆነ ብረት አለ፣ መሬት ውስጥ የሚታይ ብረት አለ። ምንድን ነው በሉና ጠጋ ብላችሁት ልጅ ኢያሱ የታሰሩበት ነበር። ከዛ ልጅ ኢያሱን ኃይለ ሥላሴ 1936 ሲወጡ ጋራ ሙለታ ላይ ነበር የታሰረው። ጠይቀው ተወጡ። በሁለተኛው ቀን መሞቱ ተነገረ። በመርዝ ነው የገደሉት። ስለዚህ አሁን በደንብ አድርጋችሁ ከተመለከታችሁ አሁን ዶክተር አብይ መጣ። እዚህ የተለያየ ነገር ነው። የዶክተር አብይ እንቅስቃሴ ደግሞ ሌላው ስለ ልጅ ኢያሱ አንድ ነገር ልጨምርላችሁ። ምን አደረጉት ልጅ ኢያሱ? ዝሙተኛ። ብዙ ተማሪ የሚያውቀው ልጅ ኢያሱ በቃ ዝሙተኛ እንደሆነ፣ extreme sexual appetite እንዳለው ምናምን የጻፈው። Never። እንደውም እነሱ Queen Mother ነበረቻቸው፣ Queen of the right የምትባል ሌላ ሚስት አለቻቸው፣ Queen of the left አለቻቸው፣ concubine አላቸው። ከይሁዳ ነገድ ያመጡትን ከነ ንጉስ ሰሎሞን የወረሱትን የማዕት ሴት፣ የማዕት ቁባት፣ የማዕት የጭን ገረዶች history ነው ያላቸው። ልጅ ኢያሱ ላይ ግን የስም ማጥፋት ዘመቻ ተደረገ። ልጆቻቸው ይህን ነው የሚሰሩት። አሁን ይሄ ደጋግሜ ነው የምናገረው፣ ኦርቶዶክስን አይመለከትም፣ አማራውን አይመለከትም። ኦርቶማራ የሚባለው እንቅስቃሴ፣ ሞዓ ተዋህዶና ሞዓ አንበሳ የሚባለው ጥምረት በዋናነት የሚሰራው እነሱ ከሚፈልጉት እንግዲህ ተካሄዳል እና ዶክተር አብይን ሲመለከቱ አንደኛ ቅዳሴ በኦሮምኛም በሲዳምኛም በወላይትኛም ተጀመረ። ስለዚህ ወጥ ለሆነው ማንነት አይመቻቸውም። 80ው ማህበረሰብ እንግዲህ መጽሐፍ ቅዱሳዊ ነው። ሁሉም በቋንቋው እንዲማር በቋንቋው እንዲናገር መጽሐፍ ቅዱሳዊ ነው። የሐዋርያት ሥራ ምዕራፍ 2 ላይ ያለ ነው፣ ማቴዎስ ላይ ያለ ነው። ሂዱና አስተምሯቸው ሲል በመላው ዓለም ቋንቋ ነው። ነገር ግን ኢትዮጵያ ውስጥ የሚፈልገው ምንድን ነው? ትልቅ ጩኸት መጣ። አያችሁ፣ ወላይታው ጋሞ በራሱ ማምለክ ጀመረ። ይህን አይፈልጉትም። ለምን? አንድ ሃይማኖት ቤተክርስቲያን ውስጥ አሁን ለምሳሌ ከእስልምና ጋር ሲከራከሩ ታያላችሁ። ምን ነው ታዲያ አረብኛ ምናምን? No, አረብኛ not only ኢትዮጵያ፣ throughout the world በእስልምና አረብኛ ነው የሚካሄደው። የትም ቦታ አሜሪካን ብትመጡ በአረብኛ ነው። አውሮፓም ካናዳም አውስትራሊያን ብትሄዱ በአረብኛ ነው። ኢትዮጵያ ውስጥ ያለው unique anomaly አይደለም። እስልምናን ለመከራከር ያመጡላችኋል። እኛም እንደዚህ መስሎን ነበር እና never። በደንብ አድርጋችሁ ገባ ብላችሁ ውስጡን ስታጠኑት አደገኛ እንቅስቃሴ ነው። በጣም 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 ሲበዛ አደገኛ እንቅስቃሴ ነው እና ወጥነት፣ ጨፍላቂነት በጣም እንትን ያለ ነው። እንግዲህ የተቃውሞ ትዕይንት ማዘጋጀታቸውን ስሜት ኮርኳሪና ብሶት። ሌላው ትልቁ የሚጠቀሙበት ነገር ምንድን ነው? ሞዓ አንበሳና ሞዓ ተዋህዶ ማወቅ ከፈለጋችሁ የትኛውም የመስቀል በዓል ሲከበር፣ የትኛውም የጥምቀት በዓል ሲከበር መስቀል ክርስቶስ ነው። ክርስቶስ ደግሞ የሚያሳዷችሁ መርቁ መርቁ እንጂ አትርገሙ ነው ያለው። የመስቀሉ ሚስጥር አለ። ነገር ግን የመስቀል በዓላትን የጥምቀት በዓላትን ወደ ምን ይቀይሩታል? አይታችሁ ከሆነ ሞዓ አንበሳና ሞዓ ተዋህዶ አንድ ላይ በመሆን ወደ ብጥብጥ ይቀይሩታል። የተለየ አለባበስ ይዛሉ። የተለየ ጽሁፍ ጽፈው ይወጣሉ። በፊት ያልነበረ ሞዓ አንበሳ ሞዓ ተዋህዶ መጀመሪያ በሚስጥር ሲንቀሳቀስ ቆየና አሁን በልብስም በምናምን ማን ያለው ነጠላ ነው ቤተክርስቲያን ውስጥ የሚለበሰው። ከየት የመጡ ናቸው እነዚህ አዳዲስ አሸንክታቦች፣ እነዚህ አዳዲስ ነገሮች? ስለዚህ እነዚህ የሚፈልጉት ምንድን ነው? ከዛ ከጸጥታ አባላት ጋር provoke ያደርጓቸዋል። የጸጥታ አካላት ሲበጠበጥ ይኸው ኢሬቻ በስርዓት እየተከበረ ነው። ለምን ኢሬቻ የሚመጡ ሰዎች ምስጋናቸውን ያደርጋሉ፣ በሚፈልጉት መንገድ እንትን ይላሉ፣ ወደ ብጥብጥ አይሄዱም። የራሳቸውን ነገር አድርገው ይሄዳሉ። ፕሮቴስታንቶች ሲወጡ አይታችሁት እንደው አይታችኋል። Crusade ሲያከናውኑ በሰላም ይወጣሉ። የኦርቶዶክስ በዓል በመጣ ጊዜ ግን ምጥ ነው። ለምን? እያንዳንዱን እውነት እያንዳንዱን ፍጻሜ ወደ ትርምስ የሚፈጥሩ ሴሎች አሏቸው። ከተማ ውስጥ የተደራጀ አደገኛ ሴል አላቸው በየከተሞች ውስጥ። ምክንያቱም ይሄ እንቅስቃሴ በጣም አደገኛ ነው። አሁን ፀጉረ ልውጦች ምናምን ይመጣሉ ብዙ ጊዜ። አሁን አንዳንድ ጊዜ ከአማራ ክልል ከምናምን አውቶቡስ ምናምን እንላለን፣ ግን በዛ ውስጥ አሁን ያለ እንቅስቃሴ ላይ ፀጉረ ልውጦች የተለያዩ ከተሞች ይሰራሉ። ግን የሚመጡባቸው አንዳንድ ጊዜ ዓላማዎች አንዳንዶቹ ይህንን ለማስፈጸም ነው። ያው በጦር መሳሪያ የታገዘ መሆኑን በግልጽ ነግረውናል። በረቀቀ መንገድ መንግስት መጣልን ነው። በነገራችን ላይ እኔ በጣም የማከብራቸው አንድ ሰው አሉ። በቃ የመሰላቸውን ያራምዳሉ። ግን መምህር ፋንታሁን ዋቄ front figure ናቸው፣ crocodile አይደሉም። ዋናው ምስጢር ዋናውን ተንኮል በደንብ ሞዓ አንበሳን ሞዓ ተዋህዶን ቢያውቁትም በደንብ እና እሳቸውን ነው መጠቀም የፈለጉት። ግን መዓዛ በጣም በኃይል ያዘቻቸው እና ጋዜጠኛ መዓዛ መምህር ጎበዝ ናት። እኔንም አንድ ሁለት interview አድርጋኛል። ስትጠይቅ በጣም ጎበዝ ናት። ወጥራ ስትይዛቸው አማራ ምንድን ነው? እኔ አማራ አይደለሁም ወይ ወደ ማለት ሄዱ። ለምንድን ነው የሄዱት? እዛ ውስጥ ብዙ ነገር አውጥተውልናል፣ ብዙ ነገር ተናግረዋል። ከዛ ዘመቻ እሳቸው ላይ ተጀመረ። ግን ወጥራ ስትይዛቸው justify ለማድረግ ሲፈልጉ ምን አሉ? አማራ ማለት ከተገፉ ጋር የሚቆም ይሄንን ይሄንን የሚያደርግ አማራ ነው አሉ። What about ኦሮሞ? ሶማሌ ቢሆንስ አለቻቸው። እና እዛ ውስጥ እሷም ወጥራ ይዛለች። በጣም ላፊ ሄዳ ተጭናቸዋለች። በጣም አስፈላጊ ነበር። ለምን መውጣት ነበረበት። በዛ ውስጥ ግን ከዛ ቃለ መጠይቅ አክብሮቴ እንዳለ ሆኖ ሞዓ ተዋህዶ ምን እንደሆነ ከሳቸው አየሁ። አንደኛ ከታጣቂ ድርጅቶች መንግስትን ለመጣል ከሚሄድ ጋር ተዋህዶ ትሰራለች። Why? የትኛዋ ተዋህዶ? ሞዓ የምትባለው ሚስጥራዊ እንቅስቃሴዋ። ኢህአፓን በህዝብ ውስጥ ሆኖ ነበር የሚሰራው አይደል? ህቡዕ አደረጃጀት ነበረው። እሱ ተነክቶበታል። የእነዚህ ግን በጣም ውስብስብ ነው። ልክ እንደ ኢህአፓ አንድ ቻናል ይዘህ እከሌ እከሌ መለመለ፣ እከሌ እከሌ መለመለ የምትለው አይደለም። አደረጃጀቱ ገዳም አካባቢ ስትፈልገው ቤተክርስቲያን አለ። ቤተክርስቲያን ስትፈልገው ሰንበቴ ቤት አለ። ሰንበቴ ስትፈልገው ጽዋ ማህበር ላይ አለ። ጽዋ ማህበር ስትፈልገው በንስሐ አባቶች የሞዓ ተዋህዶ እንትን የሆኑ የንስሐ አባቶች ቤት ለቤት ቅስቀሳ አለ። ቤት ለቤት ቅስቀሳ አለ። የንስሐ ልጆቻቸውን በማሰባሰብ በጣም የሚያምኗቸውን የሚያደርጉት ቅስቀሳ አለ። ስለዚህ አደረጃጀቱ ቀላል አይደለም። በጣም በተለያዩ አደረጃጀቶች ውስጥ ያለ ነው። ነገር ግን ስብከት ራሱ ቤተክርስቲያን ላይ violence የሚቀሰቅስ የሚያነሳሳ አይነት ቅስቀሳ የሚያደርገው ካያችሁት የሞዓ ተዋህዶ እንትኖች ናቸው። እነዚህ ሰዎች ሰፊ ግንኙነት አላቸው። ከአውሮፓ፣ ከአሜሪካ፣ ከካናዳ፣ ከአውስትራሊያ፣ ደቡብ አፍሪካ በተለያዩ የዓለም ሀገሮች ውስጥ የተሰራጩና ከፍተኛ ግንኙነት ያላቸው አደገኞች character assassination ሰውን እስኪያሳምኑ ድረስ ጭራቅ አድርገው ይስለዋል። ከዛ በኋላ ለአስተያየት ወደኋላ ያሉ ይሄኛው አሁን ለምሳሌ እኔ ስመጣ እኔን የሚደግፈው ቡድን ምንም አይመስለው ያይህና ያልፋል። እነሱ ግን በ comment ም በተለያየ አይነት ነገር ተረባርበው በቻሉት አቅም ስምን ማጠልሸት ነው የሚፈልጉት። ማን ላይ? ሁሉንም፣ ማንም ሰው ኢትዮጵያዊነትን የሚደግፍ፣ ብዝሃነትን pluralism ን የሚያራምድ፣ multi party system ን የሚከተል፣ ሊበራሊዝምን የሚከተል ሰው ሁሉ ጠላታቸው ነው። ምክንያቱም ከሊበራሊዝም ጋር አይገናኝም። ሞዓ አንበሳና ሞዓ ተዋህዶ የሊበራሊዝም antithesis ነው፣ ጸር ነው። ስለዚህ liberal idea ያላቸውን ሰዎች አይወዳቸውም። የሚነቁባቸውን ሰዎች ደግሞ እኔ ደግሞ በጣም ተንከሲስ ነኝ። በዚህ እውነት እንደው አንዳንዴ ተንከሲስ ራሴን ልበል በደንብ ነው የምነቃባቸው እና በጣም ተናደዋል። ምንድን ነው የሚያደርጉት? ሄደው በተአምር ከኔ ጋር ጦርነት ውስጥ የገቡ ሰዎች ጋር አይናገሯቸውም። የእነሱን share ያደርጋሉ። አንተ ጋር ይመጡና ግን ወዳጅ መስለው እና ህዝብ ውስጥ የነበረን ነገር ታጣለህ። ህዝብ ማን ነው? ህዝብ ማለት ፋኖ ነው። ህዝብ ማለት ሞዓ አንበሳና ሞዓ ተዋህዶ ነው። በ21ኛው ክፍለ ዘመን መጥቶ የንጉሳዊ ስርዓት በኢትዮጵያ ውስጥ መትከል አለብን፣ ሳልሳዊ ቴዎድሮስ ይመጣል ብሎ በጅብ ቆዳ የሚያምን ነው። እንደሱ አይነት ህዝብ አላውቅም። ስለዚህ የትኛው ህዝብ ነው የሚገፋኝ? ኦሮሞ፣ ሶማሌው፣ አፋሩ፣ ጉራጌው፣ ከምባታው፣ ሀዲያው የትኛው ህዝብ ነው የሚጠላኝ? ህዝብ ይጠላሃል። ምንድን ነው? የትኛው ህዝብ ነው የሚጠላኝ? አማራው፣ የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የአማራ ፖሊስ፣ የአማራ ፌዴራል፣ የአማራ አመራር የትኛው ነው የሚጠላኝ? ከዚህ ጋር የቆመው ጣሊያን ስትመጣም በተለያየ ቦታ ላይ የተነሳው እሱ ነው የሚጠላኝ። የሚጠላኝ ህዝብ ሳይሆን ጽንፈኛው ነው። እሱ እንዲወደኝ ደግሞ አይጠበቅም። ምክንያቱም እሱ የሚፈልጋት ነገር አለች። ለዛ ደግሞ አይሞትም። እሱ በስመ አብ አይሞትም። ሞዓ አንበሳዎች ጭራሽ አይሞቱም ብቻ ሳይሆን አንዳንዶቹ የኢትዮጵያ ምድር ረግጠው አያውቁም። አንዳንዶቹ ገዳም ውስጥ ይቀመጡ እንዳይነኩ፣ እሺ በጦርነት ምናምን እንዳይሉ ሳልሳዊ ቴዎድሮስ ነው ተብለው ተቀምጠዋል። እና ብዙ ሰዎች ይሉኝ ነበር። በቃ አለቀ። ሲያገኙ እንዲህ እኔ እነዚህ ሰዎች ጠሽ ናቸው እንዲህ ይላሉ። ትልቅ ሰዎች ያገኙና ኧረ የበቁ አባት እኮ ናቸው ነገሩ የበቁ፣ ኧረ ብቃትን እግዚአብሔር ነው የሚያውቀው። የበቁ አባት ምን አሉ እላቸዋለሁ። እኔ ደግሞ በጣም አዳምቄ ነኝ። ምን አሉ እንደው ምናምን እላቸዋለሁ። ሳልሳዊ ቴዎድሮስ የሚባል ይመጣል፣ ያኔ ጥጋብ ነው መሬቷ ተብሏል እኮ፣ ዳግማዊ ቴዎድሮስ ይመጣል ተባለ። ያኔ ፍካሬ ኢየሱስ ላይ ያኔ በዘመነ መሳፍንት ያው ቴዎድሮስ ሲመጣ ገደሉት፣ አሳደው ለሞቱ የመጨረሻ ራሳቸውን ያጠፉት በእኔ እምነት ግን ራሳቸውን እስኪያጠፉ ድረስ ምክንያት የሆናቸው ይሄ ቡድን ነው የተባለው ቴዎድሮስ አልመጣም። እንደገና 21ኛው ክፍለ ዘመን ላይ መጣ፣ ሌላ ቴዎድሮስ ይመጣል። ኧረ ጠሽ ደረፈሩ እኛ እኮ ያለነው 21ኛ ነውና፣ ሌላው በጣም አደገኛ አሁን መፍትሄዎች ምንድን ናቸው? የመፍትሄ አቅጣጫ አስቀምጣለሁ። ለዚህኛው civic nationalism ን ማሳደግ ነው። ኢትዮጵያ የ80ውን ብሔረሰብ እንደሆነች በደንብ ማስተማር። ምንድን ነው ሚዲያ? አንድ ሚዲያ ፍጠሩ፣ አንድ ቻናል። የማይረባ ነገር ስንል አርቲስቶች ሲወጡ ሲወርዱ ወጡ ወረዱ፣ በቃ ዳገት ወጡ ወረዱ፣ ጭድ ተሸከሙ። ምን ያደርግልናል? እኛ ምንድን what's the difference? አርቲስት ጭድ አይሸከምም እንዴ? ከጭድ ተሸካሚ ነው የወጣው። እሱም ፕሮግራም ይዛችሁ የምትሄዱ ሰዎች ስለ civic nationalism፣ ስለ patriotism፣ ስለ ሀገር ፍቅር ዝም ብሎ በትምህርት ቤት ብቻ ሳይሆን ለምንድን ነው በትክክለኛ ሰዎች የማይሰጡት? አንዱ civic nationalism ማሳደግ ነው። አሁን ኢትዮጵያ ውስጥ እያደገ ያለው የጎሳ nationalism፣ የኦሮሞ የጎሳ nationalism አለ። እዚህ ጋር ተሰልፈው እንደገና ከሞዓ አንበሳና ሞዓ ተዋህዶ ጋር ይሰበሰቡልኛል። እንዴ ግራ ነው የሚያገባው። ሌላው ለእነሱ በጣም ጸር ሁለተኛው ለምሳሌ ከብልጽግና ቀጥሎ ሁለተኛው ጸራቸው ህወሓት ነው። ህወሓት የትኛውንም ጦርነት ቢከፍት ደስታውን አይችሉትም። ለምን? ህወሓት አይታችሁ እንደሆነ ምንም ይሁን civic nationalism ይሄ መከፋፈሉ እንዳለው ነው። ምንም አልደባብቅም። ዛሬ ከነዚህ ጋር ተጣላው ብዬ ህወሓት ዘረኝነትን በመትከል አንደኛ ናት። ነገር ግን ለምን አትመቻቸውም? ቋንቋ፣ የተለያዩ ቋንቋዎች ላይ ትልቅ ሚና ትጫወታለች። የተለያዩ ቋንቋዎች ቦታ እንዲያገኙ፣ የተለያዩ ብሔረሰቦች ቦታ እንዲያገኙ፣ ይሄ አጋር ምናምን ብላ የከፋፈለችው እንዳለው ነው። ዲሞክራሲ በአንዴ ስለማይመጣ ከነ ውስንነቷ የተሻለ ነገር አድርጋለች። እነሱ ለሚፈልጉት ሞዓ አንበሳ አንድ አማርኛ ለሚለው ነገር አትሆንም። ትግርኛ ትግራይ ቢፈልጉ፣ ስለዚህ እዛ አካባቢ ያለው ህዝብ በአንድ ወይም በሌላ መልኩ መጥፋት እንዳለበት ይታገላሉ። ያ በጣም አደገኛ ነው። እሱ ነው። ሌላው የተናበበ የአጸፋ ፕሮፓጋንዳ ያስፈልጋል። አሁን ሞዓ አንበሳ፣ ሞዓ ተዋህዶ በጣም እየሰራ ነው። ቲክቶክን ተቆጣጥሮታል፣ ፌስቡክን ተቆጣጥሮታል። የተለያየ ቦታ ይደጋገፋል። ታዬ ጋር አትደግፈኝ አልፈልግም። 10 ሰው ይሁን I don't care። ነገር ግን ሌሎቻችሁ ተደጋገፉ። ብዙ አይደላችሁ እንዴ? ብዙ ተአምር መፍጠር የምትችሉ ሰዎች አትደጋገፉ። እሱ በሌላ ጊዜ እግዚአብሔር ከፈቀደ በጣም የምሰራው ስራ አለ። በዚህ ሳይሆን ሌላው የሰላምና የደህንነት መዋቅር አለ፣ በደንብ አለ። ግን በአደጋው ልክ ማቋቋም ነው። የሰላምና የደህንነት መዋቅሩ ህወሓት በጣም አደንቃታለሁ። የሞዓ አንበሳና የሞዓ ተዋህዶን እንቅስቃሴ ያጠፋችው በ1 ለ5 አደረጃጀት እያንዳንዱ ሰፈር ውስጥ የሚደረገውን እንቅስቃሴ ታውቅ ነበር። ስለዚህ እያንዳንዷን ሰንበቴ፣ እያንዳንዷን ማህበር፣ እያንዳንዷን አደረጃጀት መከታተል ነው፣ ሀገር መዳን ስላለበት። በተመሳሳይ በእስልምና ጽንፈኞች ያለ ነገር ካለ እሱ ላይ በጣም ሄድ ነውና ሌላው ጠንካራ ህጎችን ማውጣትና መተግበር። ይሄ ላላ ህግ አሜሪካን በጣም ሰላም ያደረጋት ምንድን ነው? አሜሪካ highly disciplined society የፈጠሩት ህጉ ከባድ ነው። ሰው ከነካ ዋጋህን ታገኛለህ። አይተሃል። ከዚህ ከኢትዮጵያ የመጣ ሰው እንደዛ መስሎት ሲሳፈጥ ጆሮ ግንዱን ከየካሜራ ላይ ወዲያው የአይን አሻራው አለ፣ ሲያስገቡ ከየካሜራው ቦግ ቦግ ይላል እያወጡ። አሜሪካን አንዱ ትልቅ ካረጋት ነገር ውስጥ ህግ ማክበር ነው። ስለዚህ ህጉ ልፍስፍስ ህግ መሆን የለበትም። ሰው ገሎ ይወጣል፣ ህፃን ደፍሮ ይወጣል። No፣ እዚህ ላይ ህጉ በጣም ጠንካራ መሆን አለበት። የዜጎች ከቦታ ቦታ መዘዋወር መብት ሳይነካ ጸጉረ ልውጦች ላይ ጥሩ የሆነ እንትን ማድረግ ነው። ሌላው የጸጥታ አካላት አካላዊ ሰብ ብቻ ሳይሆን ስነ ልቦናዊ ነገር እንዲያዘጋጁ ሲሆን የጸጥታ አካላትን የነካ ሰምታችኋል። ፕሬዚዳንት ዶናልድ ትራምፕ በጣም ተወዳጅ ናቸው። አሜሪካ ውስጥ በጣም ተወዳጅ መሪ ሆነዋል። በደንብ identify ያደርጋለሁ። በጣም ሰው ይወዳቸዋል። በጣም ተቀብሏቸዋል። የጸጥታ አካሉን የሚነካ ቀጥታ ሞት እንዲፈረድበት ነው ያሉት። የጸጥታ አካሉ አሁን የጸጥታ አካላትን መደብደብ ተጀምሯል። ሞዓ አንበሳና ሞዓ ተዋህዶ ካያችሁት ተደራጅቶ አማራ ውስጥ ብቻ የተተከለ እንዳይመስላችሁ፣ መጥቀስ ስላልፈለግኩ ነው። አሉ፣ የሚተባበሩ አሉ። በቃ አዳኛችን እነሱ ናቸው ብሎ የሚያምኑ አሉ። ከትንሽ በቁጥር ትንሽ ከሆኑ ብሔረሰቦች ውስጥ በተለይ አንዳንዶቹ ብሔረሰቦች እዚህ አሉ። So የተለያየ ቦታ የጸጥታ አካላት ሲደባደቡ፣ ሲደበደቡ፣ ሲዋረዱ ታያላችሁ። ይሄ መለዮን መድፈር ከባድ ነገር ነው። ስለዚህ non compromise እዛ ጋር ጠንካራ የሆነ ስራ መስራት አለባችሁ። እሱ ላይ እንትን ነው። ለኦርቶማራ አደገኛ እንቅስቃሴ አስቻይ ሁኔታ የሚፈጥሩ ምሽጎችን ማፈራረስ ነው። እንግዲህ ይሄ ነው። እግዚአብሔር ሀገራችን ኢትዮጵያን ይባርክ። በተለይ የኦርቶማራ ምሽጎች አሉ። እነዚህ የኦርቶማራ ምሽጎች ከአስተሳሰብ እስከ ትክክለኛ ምሽጎች መናድ አለባቸው። ስለዚህ በጣም ጥንቃቄ የተሞላበት overall እንቅስቃሴ ይደረጋል። እነዚህ ሰዎች ብዙ ጊዜ አሁን ቲክቶክ ላይ፣ ፌስቡክ ላይ ቆራርጠው ነው የሚያስቀምጡት። የሚቆራርጡት እነሱ የሚፈልጉትን part ነው የሚያወጡት። እኔ ለምንድን ነው አሁን የቀጠልኩት? ላቆም ነበር፣ እውነት ለመናገር ለተወሰነ ጊዜ ልረፍ ብዬ ነበር። ከዛ ቲክቶክ ላይ ያው አርፈህ ግን ትታዘባለህ። ስመለከት ምን አደረጉ? እኔና ወንድሜ ኤርሚያስ ያደረገውን ንግግር እየቆራረጡ እንትን ማለት ጀመሩ። Okay፣ ይሄ ከሆነ በ10 እጥፍ መጨመር አለብኝ። The more እነሱ ያንን ሲያደርጉ አለ page ኦች አሉ፣ የቲክቶክ page ኦች በደንብ አውቂያቸዋለሁ። አደገኛ የሆኑ page ኦች አሉ። በጣም ነው የሚረባረቡባቸው። እነዚህን በተቻለ አቅም owner ኦቻቸውን ደግሞ መከታተል አስፈላጊ ነው። ማን ነው እነዚህን ቲክቶክ ውጭ ያሉት ከሆኑ ምንም ማድረግ፣ ሀገር ውስጥ ያሉትን ግን በተለያየ mechanism ማወቅ የምትችሉበት መንገድ አለ። እዛ ላይ ክትትል ማድረግ ነው። አትደራደሩ። By the way የሀሳብ የበላይነት እንዳለ ሆኖ ግን ህዝብን ከህዝብ የሚያጋጭ እና የጦረኛ እንቅስቃሴ የሚደግፍ በሙሉ በዝምታ የምትመለከቷቸው ሰዎች አሉ። አንዳንዶቹን ያው የሚመለከታቸው አካላት ከሰራችሁበት እንልክላቸዋለን እና ጥሩ አይነት ነገር ማድረግ እንችላለን። እድሜ ቢሰጠንና እግዚአብሔር ፈቅዶ ብንኖር ማምሻም እድሜ ነው፣ ምንም አይቆጨንም። እኔ አሁን ታዬ ምንም አይቆጨኝም። ምክንያቱም ማስተማር ያለብኝን፣ ለሀገር ማሳወቅ ያለብኝን፣ አንድነታችን የሚያበላሹ ኃይሎችን በጽናት የኦሮሞ ጽንፈኞች፣ የትግራይ ጽንፈኞችን ከነ ድርጅቱ እንትን ብያለሁ። ያ ኦነግ ላይ አሁን አንዳንድ ሰዎች እንዴት ኦነግን ምናምን አሉ ነው። ኦነግ ይሄ መጨረሻ ነው። ኦነግ ለኢትዮጵያ ሕዝብ በአጠቃላይና ለኦሮሞ ሕዝብ በተለይ ታግሏል። በቋንቋ ሰዎች እንዲማሩ ኦነግ ትልቅ መስዋዕትነት አድርጓል። የኦሮሞ ባህል የት ነበር ኢትዮጵያ ውስጥ? የኦሮሞ ባህል እንዲከበር አድርጓል። ኦሮሞን በጣም መናቅ ነበር። የኦሮሞ ማንነት እንዲከበር ኦነግ ትልቅ ድርሻ ተወጥቷል። ስለዚህ ኦነግስ አሁን የት ነው ያለው ካላችሁ ብልጽግና ውስጥ አለ። የአማራ ዴሞክራሲያዊ ኃይሎች ንቅናቄ ብልጽግና ውስጥ አለ። የአማራ ብሔራዊ ንቅናቄ ብልጽግና ውስጥ አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ብልጽግና ውስጥ አለ። ስለዚህ ብልጽግና ዝም ብሎ ብልጽግና ብቻ አይደለም። Practically እነ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ብልጽግና ውስጥ አለ። በጣም በርካታ ሰዎች ብልጽግና ውስጥ አሉ። ስለዚህ ብልጽግናን appreciate ሳደርግ ብቻውን ያለ ፓርቲ አይደለም፣ ኢትዮጵያዊ ፓርቲ ነው። ፍላጎቱ በጋራ እንስራ፣ ምርጫ ሲደርስ ተወዳደሩ፣ የምትፈልጉትን አድርጉ፣ ፖሊሲያችሁን አሳውቁ፣ ስትራቴጂያችሁን አሳውቁ፣ ህዝብ ቀስቅሱ። ምርጫ እስከሚደርስ ግን ምን አስጠበቃችሁ? ባላችሁ አቅም ለምን contribute አታደርጉ? አንድ ፓርቲ መምራት ከቻላችሁ okay፣ የሆነ ሴክተር ብትመሩ ውጤት ልታመጡ ትችላላችሁ አለ ፕሮፌሰር ብርሃኑ ነጋ። አሁን ውጤት እያመጡ ነውና ለምን ብዙ ሰው ወደቀ ይላል። ማሳለፍ ከፈለጉ እኮ ማሳለፊያውን 10% ያገኝ አሳለፍ እና 100% አሳለፍን ማለት ይቻላል። ወይም በጣም ቀላል ጥያቄ ከስታንዳርድ በታች የሆነ አምጥቶ እንዲኮራረጁ ለቆ እንደ ድሮ ማሳለፍ ይቻላል። ነገር ግን መውደቃቸው ተማሪዎች የፕሮፌሰር ብርሃኑ ነጋ ውጤት ሳይሆን ለዘመናት የኖረውን የትምህርት ጥራት መሻገት የሚያሳይ ነው። ስለዚህ እንዲህ እንዲህ አይነት ስራዎች የበለጠ ተጠናክረው መቀጠል አለባቸው። ብራቮ ብልጽግና፣ ቀጥሉ፣ በርቱ። እንደማትወዱኝ አውቃለሁ። እንድትወዱኝ አይደለም የመጣችሁ። ምክንያቱም ስደግፋችሁ እናንተ የሆነ ነገር እንድታደርጉልኝ አስቤ አይደለም። ስደግፋችሁ ለኢትዮጵያ የተሻለ መድኃኒት ስለሆናችሁ ነው። ፍቱን መድኃኒት ስለሆናችሁ ነው።
ሌሎቹ ደግሞ ለኢትዮጵያ ጸር መሆናቸውን ለማወቅ እህል አላምጦ መዋጥ አይጠብቅም፣ ፍልስፍና አይጠይቅም። እህል አላምጦ መዋጥ በፖለቲካ ሰፈር፣ በታሪክ ሰፈር ትንሽ እህል አላምጦ መዋጥ ይበቃል። ብልጽግና የተሻለ ብቻ ሳይሆን እጅግ በጣም የተሻለ፣ እነዚህኞቹ ደግሞ የተሻለ አይደለም፣ ከዜሮ በታች negative አጥፊ ናቸው። So እንዴት አድርገህ ነው ብልጽግናን ከነዚህ ጋር የምታወዳድረው? ይሄ ማለት እንደው በጣም ብልጽግናን ራሱ ለማወዳደር ለማነጻጸር መሞከር ከባድ። ለዚህ ነው የማሽቃበጥ ጥግ ካለ የመጨረሻ ጫፍ ላይ ለሀገሬ ክብር፣ ለሀገሬ አንድነት መከላከያን የሚያከብር፣ ፌዴራል ፖሊስን የሚያከብር፣ ፌዴራል ተቋማትን የሚያከብር፣ ህብረ ብሔራዊ አንድነታችንን የሚያጠናክር፣ ኢትዮጵያ የ80 ቋንቋ ሀገር እንድትሆን የሚያደርግ ብቸኛ ፓርቲ ያየሁት ነው። ኦነግ አይደለም። ይሄ ኦነግ ማለት ፓርቲ ውስጥ የገባው ሳይሆን ያ ውጭ ያለው ጉባኤ የሚያካሄደው እሱ አይደለም። እሱ ኢትዮጵያ ኦሮሞ መሆን አለባት፣ ኦሮሞ excessive ጥቅም ማግኘት አለበት፣ excessive ከልኩ በላይ፣ በቁመቱ ልክ ሳይሆን ከቁመቱ በላይ ማግኘት አለበት ብሎ ኦሮሞ 80ውን ብሔረሰብ እንትን እንዲል ወደ ገዳ ሄዶ የሚያስብ ነው። ስለ ገዳ መልካምነት ጥንቅቅ አድርጌ የተናገርኩት አለ። መርጠው አውጥተው ቆርጠው ቀንድና ጭራ አውጥተዋል። ከወንድሜ ኤርሚያስ ጋር ያደረኩትን ቃለ መጠይቅ እባካችሁ ተከታተሉት በደንብ። ከዛ የተንኮላቸውን የመርዝነታቸውን ልክ እዛ ላይ ታዩታላችሁ። የቆረጡትን ቲክቶክ ላይ እና እኔ የተናገርኩትን ደግሞ ስሙ። ስለዚህ ይሄ በጣም አስፈላጊ ነገር ነው። ከዚህ በላይ አልሄድም። የትግራዮቹን አይተናቸዋል። 27 ዓመት ትግራይ